بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክፍል 74 ቀዳኡ ሰላት። ሰላት ያው እንደሚታወቀው ጊዜዋን ጠብቀን መስገድ አለብን። ጊዜዋን አሳልፈን አውቀን ባንሰግዳትና ጊዜዋ ካለፈ ለማተካካት ብንሞክር ሸሪዓዊ ሁክሙ ምንድን ነው የሚለውን ነገር እናያለን። ቀዳኡ ሰላቲ ሰላትን ማተካካት ወይንም ቀዳእ ማውጣት በሌላ ከጊዜዋ ውጭ ባለ ሰዓት መስገድ እንዴት ይታያል? ኢተፈቀ ልዑለማኡ አዋቂዎች አንዱ ነውበታል፣ ዐላ አነ ቀዳእ ሰላቲ ዋጅቡን ዐለ ናሲ ወናኢም፣ በረሳና እንቅልፍ በተኛ ሰው ላይ ሶላት ወቅቱ ቢያልፈው ባስታወሰበትና ከእንቅልፉ በነቃበት ጊዜ ሊሰግደው በዛን ሰዓት ሊያተካካው ይገደዳል ብለዋል። ይህ እንግዲህ የሰላት ዑዝሮች ሁለት ስለሆኑ ነው። እነዚህም ያው እንቅልፍና ኒስያን ወይንም እርሳና የምንላቸው መሆናቸው ነው። ሊማ ተቀደመ ሚን ቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የረሱል ንግግር ከአሁን በፊት ስላለፈልን ነው እንዲህ ማለታቸው፣ ኢነሁ ለይሰ ፊ ነውሚ ተፍሪጡን፣ በእንቅልፍ ምክንያት ሶላት በማለፉ ድንበር ማለፍ የለም። ኢነመ ተፍሪጡ ፊል የቀዘቲ፣ ድንበር ማለፍ ያለውማ ህያው ሆኖ ሰውየው እንቅልፍ ሳይተኛ ጤናማ ሆኖ የሚያሳልፈው ነው። ፈኢዛ ነሲየ አሐዱን ሰላተን፣ አንድ ግለሰብ ሶላትን ቢረሳ፣ አው ናመ ዐንሃ ወይንም ከስግደቱ ተኛ ሳይሰግዳት፣ ፈልዩሰሊሃ ይስገዳት፣ ኢዛ ዘከረሃ ያስታወሳት ጊዜ ብለዋል። ለዚህ እነዚህ ሁለቶቹ ሶላት ጊዜው ለማለፉ በምክንያትነት የተቀመጡ ብቸኛ ሁለት ዑዝሮች ወይንም ምክንያቶች ናቸው። ከዚህ ውጭ የሰላት ምክንያት የለም። ወልሙግማ ዐለይሂ ላ ቀዳአ ዐለይህ፣ አውድቅ በሽታ የጣለው ሰው ግን ቀዳ የለበትም። ኢላ ኢዛ አፋቀ ፊ ወቅትን ዩድሪኩ ፊህ ጠሃረተ ወድኹለ ፊ ሰላህ፣ ከአውድቁ የነቃበት ጊዜ ውዱእ አድርጎና ከዛም ተክቢረተል ኢሕራም የሚያስገኝበትን ያክል ከዛ ሶላት ጊዜው የተረፈ ሆኖ የነቃ ቢሆን እንጂ ይላሉ። መሰለን አሁን ዓሱር ወቅት ላይ ሰውየው ሙግማ ዐለይህ ቢሆን ወይንም አውድቅ ቢጥለው አእምሮውን ቢስት ማለት ነው by any means፣ ከዛ መግሪብ ሊደርስ አካባቢ ውዱእ የሚያደርግበትና ከዛም ውዱእ አድርጎ ተክቢረተል ኢሕራም የሚያስገኝበት ቀድር ጊዜ አግኝቶ ቢነቃ ወዳ ውዱእ አድርጎ ይሰግዳል። ለዚህ የሚሆን ይህን process ለማድረግ ጊዜ ከሌለው ግን ዓስርን ስገድ አይባልም። ያው የነቃው መግሪብ ላይ ነው። መግሪብ ሰላትን ነው ስገድ ሊባል የሚችለው ማለት ነው። አፍወን። فقد روى عبد الرزاق عن نافع أن ابن عمر اشتكى مرة። ዓብድረዛቅ ከናፊዕ ይዘው የዘገቡልን አለ። ኢብን ዑመር አንድ ጊዜ ታመሙ። غلب فيها على عقله፣ ያ ያመማቸው ህመም ደግሞ አእምሯቸውን አስቷቸው ነበረ። حتى ترك الصلاة፣ ሰላትን እስካስተዋቸው ድረስ። ثم أفاق፣ ከዛም አንሰራሩ። فلم يصل ما ترك من الصلاة፣ አእምሯቸውን ስተው ያለፋቸውን ስግደት አልመለሱም ነበረ ብለዋል። وعن ابن جريج ከእብኑ ጁረይጅም፣ عن ابن طاووس ከእብኑ ጣውስ ይዘው፣ عن أبيه እብኑ ጣውስ ከአባቱ ይዞ እንዲህ ብለዋል። إذا أغمي على المريض በበሽተኛ ሰው ላይ አእምሮውም በተሳተ ጊዜ በሳተ ጊዜ፣ ثم عقل ከዛም አእምሮ ገዛ፣ لم يعد الصلاة ሰላቶቹን ድገም አይባልም ወይንም ያለፉትን ሰላቶች ስገድ አይባልም አሉ። قال معمر ማዕመር አሉ፣ سألت الزهري ዙህሪይን ጠየቅኩት፣ عن المغمى عليه አውድቅ ስለጣለው ሰው፣ فقال አለ لا يقضي ቀዳ አያወጣም ብሎኛል። وعن حماد بن سلمة عن يونس بن عبيد عن الحسن البصري ومحمد بن سيرين ከነዚህ ሁለት ታላላቅ ታቢዕዮች ይዞ أنهما ሐሰን አልበስሪና ሙሐመድ ብን ሲሪን قالا አሉ في المغمى عليه አውድቅ በጣለው ሰው ጉዳይ ላይ እንዲህ ብለው ብይን ሰጡ። لا يعيد الصلاة ስግደቱን አይደግምም ብለው ብይን ሰጥተዋል።
التي أفاق عندها ያንሰራራበት የሆነችን ስግደት አይመልስም ብለዋል። ያው አእምሮ ጤናማ ከሆነ በኋላ ያለውን ሰላት ነው ስገድ የሚባለው ነው። وأما التارك للصلاة عمدا አውቆ ሰላቱን ለተወሰውማ فمذهب الجمهور የአብዛኛዎቹ ዑለማዎች አቋም أنه يأثم ይህ አውቆ ሰላትን የተወሰው ይወነጅላል የሚል ነው። وأن القضاء عليه واجب በሱ ላይ ቀዳእ ማውጣት ግዴታ ነው የሚል ነው። وقال ابن تيمية ኢብኑ ተይሚያ አሉ تارك الصلاة عمدا ሰላትን ሲታወቀው ሆን ብሎ የተወሰው لا يشرع له قضاؤها ቀዳእ ማውጣት ህግ አይሆንለትም፣ አይገባውም፣ ምንም መንገድ የለውም ቀዳእ ለማውጣት አውቆ ነውና የተወው። ولا تصح منه ቀዳእ ማውጣት አይገባውም እያልን ቢያወጣም እንኳን አትገኝለትም፣ አትጻፍለትም ብለዋል ኢብኑ ከሲር። በል ኧረ እንደውም يكثر من التطوع ሱና ስግደቶችን ነው ማብዛት ያለበት እንጂ ያቺ ያለፈችው ዋጅብ የሆነች ስግደት በፍጹም ቢሰግዳትም ተቀባይነት የላትም ብለዋል ኢብኑ ተይሚያ። وقد وفى ابن حزم هذه المسألة حقها من البحث ኢብኑ ሐዝም ቢሆኑ በዚህ መስአላ ጉዳይ ሰላቱን አውቆ የተወሰው ቀዳ ማውጣት አለበት የለበትም በሚለው ጉዳይ ላይ ሰፊ የሆነ ምርምር አድርገው ሐቁን አሟልተዋል ነው። የዚህም መስአላ መብት ያሟላ በጣም ሰፋ ያለ ዝርዝር ሐሳብ አቅርበዋል ነው። فأوردنا ما ذكره فيها ملخصا ኢብኑ ሐዝም عليه رحمة الله በዚህ ጉዳይ ላይ የሰሩትን research አጠር አድርገን እንደሚከተለው እናቀርብላችኋለን አሉ ሸኽየው። قال አሉ ኢብኑ ሐዝም እዛ የጻፉት መጽሐፋቸው ላይ وأما من تعمد ترك الصلاة ሰላት መተውን ሆን ብሎ የተወ፣ እንግዲህ ያው ሰላትን ሆን ብሎ ያልተወ በእንቅልፍና በእርሳና ከሆነ ያው ነስ አለ፣ በነቃበት ሰዓት የሶላቱ ወቅት ነው ይስገድ ብለናል። እዚህ ላይ ምንም ጭቅጭቅ የለም፣ متفق عليه ነው። ችግሩ ያለው አውቆ በተወሰው ላይ ነው እና ኢብኑ ሐዝም በጣም ሰፊ የሆነ ምርምር አድርገዋል። ሸኽየውም የእሳቸውን አቋም የደገፉ ይመስላል። Almost ወደ 2 page የሚሆን አሁን ወደፊት የማነብላችሁ የኢብኑ ሐዝም ንግግር ነው። በጥሞና አዳምጡኝ። አንዳንድ የማይገቡን ነገሮች ካሉ በአጭሩ መጨረሻ ላይ ያው ማሰሪያ አንቀጹን ስለምነግራችሁ ችግር የለውም፣ እንዳለ ጥሬ ትርጉሙን እያስቀመጥኩ አልፋለሁ። አሉ وأما من تعمد ترك الصلاة ሰላት መተውን አውቆ የተወ حتى خرج وقتها ጊዜዋ እስኪወጣ ድረስ هذا لا يقدر على قضائها أبدا በፍጹም ቀዳእ ማውጣት ላይ ችሎታ የለውም፣ አይችልም፣ መብት የለውም። እንግዳውስ فليكثر من فعل الخير ኸይር ስራን ያብዛ እንጂ ቀዳእ አያወጣም አውቆ እስከተወ ድረስ። وصلاة التطوع ሱና ስግደት የሚሰግደው ليثقل ميزانه يوم القيامة የዕለተ ትንሣኤ ቀን ሚዛኑ ከበድ ይልለት ዘንድ ሱና ሶላቶችን ያብዛ እንጂ ዋጅቡን መመለስ በፍጹም አይችልም አሉ። وليتب ይመለስ ወደ አላህ፣ وليستغفر الله عز وجل የበላይ ታላቅ የሆነውን አላህን ምህረትን ይጠይቀው እንጂ ቀዳእ ማውጣት አይችልም አሉ። የእብኑ ሐዝም ንግግርን ጀምረናል። ጎበዝ ተከታተሉኝ። وقال أبو حنيفة ومالك والشافعي አቡ ሐኒፋ ማሊክና ሻፊዒ አሉ يقضيها بعد خروج الوقت ጊዜው ከወጣ በኋላ ቢሆንም ቀዳእ ያውጣት አሉ። حتى إن مالكا ማሊክማ وأبو حنيفة አቡ ሐኒፋ قالا ብለዋል من تعمد ترك صلاة ሰላትን አውቆ የተወ أو صلوات ወይንም ብዙ ስግደቶችን فإنه يصليها ይሰግዳቸዋል قبل التي حضر وقتها ያቺ ጊዜዋ ከገባች ከጊዜዋ አሁን ጊዜዋ ከገባችው ስግደት አስቀድሞ ያለፈችዋን ሶላቱን ይሰግዳል። إن كانت التي تعمد تركها خمس صلوات ያቺ አውቆ ያሳለፋቸው ስግደቶች ከአምስት ወቅት ሰላት በላይ ካልሆኑ ነው። فأقل ወይ አምስት አውቃት ሰላቱንም አለያም ደግሞ ከአምስት አውቃት ሰላት ያነሰ አራት ወይንም ሶስት ወይንም ሁለት ወይንም አንድ ከሆነ ነው ያለፈው ስግደት። سواء خرج وقت الحاضرة አሁን ያለው ጊዜ ቢወጣም أو لم يخرج ባይወጣም ቀዳ ያወጣል አሉ። فإن كانت أكثر من خمس صلوات ከአምስት ወቅት ሰላት በላይ ከሆነ ግን አውቆ ያሳለፋቸው ስግደቶች بدأ بالحاضرة ጊዜዋ በገባው ሰላት ይጀምርና ከዛ በኋላ ያለፉትን ስግደቶች ቀዳ ያወጣል አሉ። برهان صحة قولنا አሉ የዚህ ንግግራችን ትክክል ለመሆኑ ማስረጃው قول الله تعالى የአላህ ንግግር ነው። فويل للمصلين ለሰጋጆች ወዮላቸው፣ الذين هم عن صلاتهم ساهون እነኛ ከስግደቶቻቸው የተዘናጉ ለሆኑት ወዮላቸው፣ ወይል የሚባል ጀሃነም አለላቸው ስለሚል ነው። ሱረቱል ማዑን 3ና 4ና 5 ቁጥር ላይ ማለት ነው። وقوله تعالى አላህም እንዲህ ስላለ ነው፣ فخلف من بعدهم ከነዚያ ሰዎች በኋላ ምትኮችን ተካ፣ خلف የመጥፎ ምትክን። ኸልፍና ኸለፍ ይለያል ወንድሞች እህቶች። ኸልፍ ካልን بسكون اللام የመጥፎ ምትክ ማለት ነው። ኸለፍ ካልን ግን بفتح اللام የመልካም ምትክነት ነው። ለምሳሌ خلفاء الراشدين እንላለን፣ በመልካም የተተኩ የነቢዩ عليه الصلاة والسلام ምትኮች ማለታችን ሲሆን ኸልፍ ስንል ግን በመጥፎ የተተኩ ማለታችን ነው። أضاعوا الصلاة ሰላትን ያጣበቡ ከወቅቷ ውጭ የሰገዱ ማለት ነው። واتبعوا الشهوات ስሜታቸውንም የተከተሉ መጥፎ ምትኮች ተተክተዋል። فسوف يلقون غيا ገይ የተባለን ጀሃነም ይገባሉ ሳይገቡ አይቀሩም ስለሚል ቁርአኑ። ይሄ ማለት فلو كان العامد لترك الصلاة مدركا لها ሲታወቀው ሰላቱን የተወሰው በወቅቷ እንደሰገዳት ተደርጎ ቢቆጠርለት ኖሮማ بعد خروج وقتها ጊዜዋ ከወጣ በኋላ لما كان له الويل ወይል የሚባል ጀሃነም ባልሰበተበት ነበረ። ولا لقي الغي ገይ ጥመትንም ወይንም ገይ የሚባል ጀሃነምም ባልገባ ነበረ። كما لا ويل ولا غي لمن أخرها إلى آخر وقتها እስከ ጊዜዋ መጨረሻ ድረስ አንጓዶ አቆይቶ ሶላትን የሰገደ ወይልም ሆነ ገይ ጀሃነም እንደማይገባው ሁሉ الذي يكون مدركا لها ጊዜዋን በመጨረሻ 11ኛ ሰዓትም ላይ ቢሆን ቢያገኛትም እንኳን ጀሃነም ስለማይገባው ይሄ የቁርአን አንቀጽ የሚያሳየን ጊዜዋ ከወጣ በኋላ የሚሰግዷትን ሰዎች ነው ይላሉ። وأيضا እንዲሁ መለስ ብለን በድጋሚ فإن الله تعالى جعل لكل صلاة فرض ፈርድ ለሆነ ስግደት ሁሉ አድርጓል። وقتا محدود الطرفين በሁለቶቹም ጫፎች የተገደበ አድርጓል። Starting እና ending point ኦችን ሰጥቷል ማለት ነው። ከዚህ ጀምሮ እዚህ ላይ ያልቃል ብሎ ጊዜ አድርጎላቸዋል። يدخل في حين محدود በተወሰነ ገደብ domain ውስጥ ይገባል። እዛ የሰላት ስግደት የሚፈቀድበት ጊዜ ውስጥ ይገባል። ويبطل في وقت محدود በተወሰነ ጊዜ ደግሞ ሶላቱ ይበላሻል፣ የሶላት ወቅቱ ያልቃል ማለት ነው። فلا فرق بين من صلاها قبل وقتها ከጊዜዋ አስቀድሞ የሰገዳትና وبين من صلاها بعد وقتها ከጊዜዋ አንጓዶ አቆይቶ የሰገዳ ሰው ልዩነት የለውም። ሁለቱም በወንጀል እኩል ነው። ሶላት ጊዜው ከመግባቱ በፊት መስገድ ወይም ደግሞ የሶላት ወቅቱ ካለቀ በኋላ መስገድ ተመሳሳይ ነው። لأن كليهما ሁለቱም صلى في غير الوقت በሁለቱም ጊዜያቶች ያለ ጊዜው ሰገደ ተብሎ ስለሚያዝበት ነው። وليس هذا قياسا لأحدهما على الآخر ይሄ ጉዳይ አንዱን ባንዱ ላይ በመላምት ወይንም አስታኮ በመውሰድ ሳይሆን ራሳቸውን የቻሉ ሁለት የተለያዩ ሁክሞች ናቸው። بل هما ሁለቱ እንደውም سواء في تعدي حدود الله የአላህን ድንበር በማለፍ ረገድ እኩል ናቸው። وقد قال الله تعالى አላህ እንዲህ ብሏል፣ ومن يتعد حدود الله የአላህን ድንበር የተዳፈረ ያለፈ فقد ظلم نفسه ነፍሱን በድሏል ይላል ነው። وأيضا አሁንም فإن القضاء ቀዳ إيجاب شرع ሸሪዓው ያስገደደው ነገር ነው። والشرع لا يجوز لغير الله ሸሪዓን ህግን ማውጣት ከአላህ ውጭ ላለ አካል ህጋዊ አይደለም። አላህ ብቻ ነው ሸሪዓን ሊያወጣ የሚችለውና على لسان رسوله صلى الله عليه وسلم ያው በነቢዩ ምላስ ላይ አላህ ሸሪዓን ይደነግጋል። فنسأل እንጠይቅ እስኪ من أوجب على العامد قضاء ما تعمد تركه من الصلاة ከሰላት ሲታወቀው የተወን አካል ቀዳ ማውጣት ግዴታ ነው የሚለው አካል ማን ነው? أخبرنا عن هذه الصلاة التي تأمره بفعلها እስኪ እንዲተገብረው እንዲሰራው የምታዛትን ስለ ሶላት የምታዘውን ነገር እስኪ ንገረን። أهي التي أمر الله بها أم هي غيرها ያቺ አላህ ያዘዛት አምስት አውቃት ሰላት ናት ወይንስ ሌላ ብለን እንጠይቃቸው ነው። ተቃራኒያቸውን እየተማጎቱ ነው ያለው እዚህ ጋር። فإن قالوا ካሉ هي هي እሷ ያቸው አላህ ያዘዛት አምስት አውቃት ሰላት ናት ካሉ قلنا لهم እንላቸዋል። فالعامد لتركها ليس عاصيا አውቆ የተዋሰው ወንጀለኛ አይደለም። لأنه قد فعل ما أمره الله تعالى ምክንያቱም አላህ ያዘዘውን ነገር ተግብሯልና። ولا إثم على قولكم በእናንተ ንግግር ላይ ወንጀል የለም። ولا ملامة መወቀስም على من تعمد ترك الصلاة ሰላት መተውን እየታወቀው በተወሰው ላይ حتى يخرج وقتها ጊዜዋ እስኪወጣ ድረስ በተዋሰው በእናንተ ንግግር መሰረት ወንጀል የለበትም ማለት ነው። وهذا لا يقوله مسلم ይህ እንዲህ ከሆነ እንግዲህ ሙስሊም የሆነ ሰው ይህን ንግግር ሊናገር አይችልም። وإن قالوا ቢሉሳ ليست هي التي أمر الله تعالى አላህ ያዘዛት ስግደት አይደለችም ሌላ ስግደት ናት ካሉ قلنا صدقتم እውነት አላችሁ። وفي هذا كفاية በዚህም በቂ ማስረጃነት አለው። إذا أقروا بأنهم أمروه بما يأمره به الله تعالى አላህ ባዘዘው ነገር አዘውት ከሆነ ثم نسألهم እንዲህ ብለን እንጠይቃቸዋል። عمن تعمد ترك الصلاة ሰላትን ሲታወቀው ስለተወሰው بعد الوقت ከጊዜው በኋላ አንጓዶ أطاعة هي أم معصية ከጊዜው አንጓዶ ቢሰግዳት ጣዓ አላህን መታዘዝ ነው የምትባለው ማዕሲያ ወይንስ አላህን መንቀፍ ብለን እንጠይቃቸው። فإن قالوا طاعة አዎ መታዘዝ ነው ካሉ خالفوا إجماع أهل الإسلام كلهم متفقين እንደው የእስልምና ባለቤት የሆኑ ዓሊሞችን ዑለማዎችን የነሱን ስምምነት ተቃርነዋል እንላለን። ምክንያቱም እነሱ ሙተፈቅ ስለሆኑ። وخالفوا القرآن والسنة الثابتة ቁርአንንም ሆነ የተረጋገጡ ሐዲሶችን ተቃርነዋል እንላለን። وإن قالوا هي معصية ያቺ የሚሰግዳት ሰላት ወንጀል ናት ካሉ صدقوا እውነት ብለዋል። ومن الباطل ብልሹ ከሆኑ ተግባራቶች ውስጥ ይመደባል أن تنوب المعصية ማዕሲያ የሆነችዋ ስግደት ወይንም ማዕሲያ in general አላህን የምንነቅፍበት ድርጊት عن الطاعة አላህን የምንታዘዝበት ድርጊትን ወክላ መምጣቷ ባጢል ነው፣ ሊሆን አይችልም። وأيضا እንዲሁ መለስ ብለን فإن الله تعالى አላህ قد حدد أوقات الصلاة ለሶላት ጊዜዋን አብጅቶላታል፣ ጠርዝ አድርጎላታል። على لسان رسوله صلى الله عليه وسلم በነቢዩ ምላስ ላይ ያው الصلاة على وقتها እንዳሉት ማለት ነው። وجعل لكل وقت ለእያንዳንዷ ጊዜ አድርጓል صلاة ስግደትን منها ከሷ أولا መጀመሪያ ليس ما قبله وقتا لتأديتها ከሷ ፊት ለፊት እሷን ለመስገድ ለመከወን ጊዜ የሌላት ሲሆን የራሷ የሆነ ወቅት አድርጎላታል ነው። وآخرا ليس ما بعده وقتا لتأديتها እንዲሁም ጊዜው ending point አለው፣ መጨረሻ ጠርዝ አለው። ከዛ ከጠርዙ በኋላ ባለው ሰዓት መስገዱ የማይቻልበት የሆነን ጊዜ አድርጓል። ይሄ ማለት ያው መጀመሪያ መግቢያና መውጫ አላት ማለት ነው ለሶላቷ ጊዜ። ከመግቢያዋ ውጭ ሆኖ ከበሩ ሳይገባ መስገድ ወይንም ደግሞ ከበሩ ወጥቶ መስገድ የማይፈቀድበት የሆነ ማለት ነው። هذا ይሄ እንግዲህ ما لا خلاف فيه من أحد من الأمة እንደው ከማህበረሰቡ ውስጥ ምንም አይነት ኺላፍ የለውም ይህ ለመሆኑ። فلو جاز أداؤها بعد الوقت ጊዜዋ ከወጣ በኋላ እሷን ማተካካቱ የሚፈቀድ ቢሆን ኖሮ لما كان لتحديده عليه الصلاة والسلام እሳቸው ጊዜ ማበጀታቸው آخر وقتها معنى የመጨረሻዋ ጊዜ ይሄ ነው ማለታቸው ትርጉም አልባ ይሆናል። ولكان لغوا من الكلام ከንግግርም ውድቅ ንግግር የሆንባቸው ነበረ። የነቢዩ ንግግር ምንም value አይኖረውም ነው እያሉ ያሉት። وحاشا لله من هذا ይሄ ደግሞ ለአላህ የሚገባው አይደለም። ያው እንግዲህ አላህ ስለሆነ በነቢዩ ምላስ ላይ ህግን የሚያጸድቀው ማለት ነው። وأيضا አሁንም መለስ ብለን فإن كل عمل علق بوقت محدود ማንኛውም ተግባር በጊዜ የተንጠለጠለ ከሆነ فإنه لا يصح في غير وقته ከዛ ከተንጠለጠለበት ጊዜ ውጭ መተግበሩ ግኝ አያደርገውም፣ አያስገኘውም ያንን ድርጊት ነው። ولو صح في غير ذلك الوقت ከዛ ወቅት ውጭ እንኳን ይገኛል ብንል لما كان ذلك الوقت وقتا له ያ ጊዜው የእሱ ጊዜ አይሆንም። وهذا بين ይሄ ደግሞ ለማንም አካል ግልጽ ነው። وبالله التوفيق መገጠምም በአላህ ነው አሉ። ይሄ እንግዲህ ከላይ ጀምሮ almost አንድ ሙሉ ጥቅጥቅ ያለ page ማለት ነው በእኔ መጽሐፍ የኢብኑ ሐዝም ንግግር ነው። ثم قال بعد كلام طويل ይሄ ይቺ ንግግር ደግሞ የሼኽየው ናት፣ የሼኽ ሰዒድ ሳቢቅ عليه رحمة الله። ثم قال ከዛም አሉ ማን አሁንም ኢብኑ ሐዝም بعد كلام طويل በዚህ መልኩ ረጅም ማብራሪያ ከሰጡ በኋላ አሁንም ኢብኑ ሐዝም እንዲህ አሉ።
ولو كان القضاء ቀዳእ ቢሆን ኖሮ واجبا ግዴታ على العامد አውቆ በተወሰው لترك الصلاة ሰላትን አውቆ ለተወሰው حتى يخرج وقتها ጊዜዋ እስኪወጣ ድረስ አውቆ ለተወሰው لما أغفل الله تعالى አላህ አይዘነጋውም ነበር፣ ورسوله صلى الله عليه وسلم የአላህን መልእክተኛ አይዘነጉትም ነበር። ذلك ይህን ጉዳይ ولا نسيه አይረሱትም ነበር። ولا تعمدا بترك بيانه ማብራራት መተውንም አውቀው አይተውትም ነበረ። ማለትም ያስታውሱ ነበረ ለኡማው፣ አላህም ያስታውሰን ነበር በቁርአኑ፣ ነቢዩም ዓለይሂ ሰላቱ ሰላም በሐዲታቸው ቀዳ አለባችሁ አውቃችሁ ከተዋችሁ ብለው ያስታውሱን ነበረ አሉ። ወማ ካነ ረቡከ ነሲያ ጌታህም ረሺ አይደለምና ይላሉ ሱረቱ መርየም 64። ወኩሉ ሸሪዓቲን ሁሉም ሸሪዓ ደግሞ ለም የእቲ ቢሃ አልቁርአኑ ቁርአን ያልመጣበት ማንኛውም ድንጋጌ ወለሱና ሐዲስም ያልተገኘበት ማንኛውም ድንጋጌ ፈሂየ ባጢለቱን ውድቅ ነች፣ ብልሹ ነች። ወቀድ ሰሐ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከረሱልም ተረጋግጠዋል እንዲህ ማለታቸው መን ፋተትሁ ሰላቱል ዐስሪ የዐስር ስግደት ያለፈችው ሰው ፈከአነማ ወተረ አህለሁ ወማለሁ ቤተሰቦቹንና ገንዘቡን ከስሯል ማለት ነው። ወይንም ቤተሰቡና ገንዘቡ ጎድሎበታል ማለት ነው፣ አጉድሏል ማለት ነው፣ ጠፍቶበታል ማለት ነው ብለዋል። ወተር ማለት ይህ ነው ትርጉሙ። ፈሰሐ አነማ ፋተ ያለፈ ፈላ ሰቢለ ኢላ ኢድራኪሂ እሱን ለማተካካት ምንም መንገድ እንደሌለ ተረጋገጠ። ወለው አድረከ አው አምከነ አን ዩድሪከ ሊማ ፋተ ያለፈን ማተካካት የሚያስመች ቢሆን ኖሮ ወይንም ቢያደርገው ቢያተካካው ከማ ላ ተፉቱል መንስየቱ አበዳ ልክ የተረሳቸዋ ነገር እንደማታልፈው ሁሉ ወሀዳ ላ ኢሽካለ ፊህ ምንም ችግር አልነበረውም ነበር። والأمة أيضا كلها مجمعة على القول والحكم بأن الصلاة قد فاتت إذا خرج وقتها فصح فوتها بإجماع متيقن አሉ። እንግዲህ የሶላት ጊዜዋ ካለፈ አውቆ ሰውየው ሶላቱን ትቶት ሆን ብሎ ጊዜው ካለፈ ያው ጊዜዋ እንዳለፈ በአጠቃላይ ኡማው ማህበረሰቡ የተስማማበት ጉዳይ ነው። እርግጥ በሆነ ስምምነት ምንም ጥርጥር በሌለው ስምምነት ማህበረሰቡ የተስማማበት ጉዳይ ነው። ወለው አምከነ ቀዳኡሃ ቀዳእ ማውጣት እንኳን ቢያስመቸው ወተእዴቲሃ ማተካካት ለካነ ልቀውሉ ይሆን ነበር ቢአነሃ ፋተት አልፋለች ይባል ነበር። ከዚበን ወባጢላ አልፋለች የሚባለው ነገር ማተካከት እስከተቻለ ድረስ ውሸት ይሆናል ወይንም ብልሹ ይሆናል እንዲህ ብሎ መማጎት። ፈሰበተ የቂነን በመሆኑም በእርግጥ ተረጋገጠ አነሁ ላ ዩምኪኑ ልቀዳኡ ፊሃ አበዳ አውቆ የተወሰው ሰላቱን ማተካካት በፍጹም አያስመቸውም አይሆንም እንላለን አሉ። ወሚመን ቃለ ቢቀውሊና እንግዲህ እንዲህ በጣም በሰፊው አብራሩና ኢብኑ ሐዝም የእኛ ንግግር ብቻ ደግሞ እንዳይመስላችሁ የእኛን አቋም ከእኛ ቀድሞ የተገበሩ እኒህ እኒህ ዓሊሞች ከሰሓቦችም ተጨምሮ አለ ሊሉን ነው። በዚህ አጀንዳ ላይ የእኛን አቋም የተገበሩ ዑለማዎች አሉና ዑመር ብን አልኸጣብ አንድ፣ ወብኑሁ ዓብደላህ ዓብደላህም እንዲሁ፣ ወሰዕድ ብን አቢ ወቃስ ወሰልማን አልፋሪሲ ወብኑ መስዑድ እኒህ ሁሉ ሰሓባ ናቸው። ወልቃሲም ብን ሙሐመድ ብን አቢ በክሪን ወቡደይሉ ዓብደላህ ወሰዕድ ብን አቢ ወቡደይሉን አልዑቀይልይ ነው ዓፍወን፣ ወሙሐመድ ብን ሲሪን ወሙጠሪፍ ብን ዓብድላህ ወዑመር ብን ዓብድልዓዚዝ ወገይሩሁም። እነዚህ ደግሞ ወደ ኋላ ላይ የዘረዘርኳቸው ታቢዕይ ናቸው፣ ትልልቅ ታቢዕዮች ናቸው። እኒህና ሌሎችም የእኛን አቋም አራምደዋል አሉ። ቃለ አሉ ወማ ጀዐለ አላሁ ተዓላ ዑዝረን አላህ ምክንያት ያደረገውን ሊመን ኹጢበ ቢሰላት ፊ ተእኺሪሃ ዐን ወቅቲሃ ሰላቷን ከጊዜዋ አንጓዶ ለሰገደ ሰው ዑዝር ያደረገው ቢወጅህ ሚነል ውጁህ በየትኛውም አቅጣጫ ወላ ፊ ሓለት ልሙጣዓነቲ ወለልቂታል በግድያም በጦር እየተወጉ ሳሉ እንኳን ምንም አይነት ዑዝር ካላደረገ ወልኸውፊ በፍራቻ ወሽደት ልመረዲ በጣም ከፍተኛ ህመም እያለበት ሰውዬው ወሰፈሪ ሰፈር ላይ እያለ ሰላትን አሳልፎ ለመስገድ ምንም አይነት ምክንያት ካላደረገ አላህ ወቃለ አላሁ ተዓላ አላህ እንዲህ ብሏልና ወኢዛ ኩንተ ፊህም ፈአቀምተ ለሁም ሰላተ ፈልተቁም ጣኢፈቱ ሚንሁም መዓክ። ይሄ ጦር ሜዳ ላይ የታወጀ እወጃ ነው። አንተ በጦር ሜዳ ላይ ከነሱ መካከል ካለህና ለሰላት ኢቃም ተደርጎ ሊቆም ከሆነ فأقمت لهم الصلاة فلتقم طائفة منهم معك፣ ከዛ ከባልደረቦች ከወታደሮች አንተ ጋር የተወሰኑት ይቁሙ ይስገዱ። እንግዲህ ሐታ በችግር ጊዜ እንኳን በዚህ መልኩ ጀማዓ ስገዱ ነው፣ አሳልፉት የሚል ነገር ካልመጣማ እያሉ ነው። وقال تعالى አሁንም በድጋሚ فإن خفتم فرجالا أو ركبانا፣ አሁንም ፍርሃት ካደረባችሁ ጠላት መጥቶ ይወጋናል ብላችሁ ከፈራችሁ فرجالا أو ركبانا በእግራችሁም እየሄዳችሁ እየጋለባችሁም ስገዱ ካለማ ولم يفسح الله في تأخيرها عن وقتها للمريض المدنف በጣም ለታመመ ሰው ያልጋ ቁራኛ ለሆነ ሰው ሰላትን አንጓደህ ስገድ ብሎ አላህ ሰፋ አለማድረጉ بل أمر እንደው ማዘዙ إن عجز عن الصلاة قائما ከሰላት ቆሞ መስገድ ከከበደው أنه يصلي قاعدا ቁጭ ብሎ እንዲሰግድ ካዘዘው فإن عجز عن القعود ቁጭ ብሎ ከመስገድ ከከበደው فعلى جنب በጎኑ ተጋድሞ እንዲሰግድ ከተገደደ وبالتيمم إن عجز عن الماء ውሃን መጠቀምን ባይችል ተየሙም አድርጎ በአፈር ውዱእ አድርጎ እንዲሰግድ ከተገደደ وبغير تيمم إن عجز عن التراب አፈርንም አስነክቶ ተየሙም አድርጎ መስገድ ባይችል ምንም ውዱእ ሳያደርግ በአፈርም ተየሙም ሳያደርግ መስገድ እንዳለበት ሸሪዓው ካስገደደው فمن أين أجاز من أجاز تعمد تركها ታዳ ከየት ነው አውቆ የተወሰው ቀዳእ ማውጣት ይፈቀድለታል ያለው አካል እንዴት ነው ፍቃድ ሊሰጥ የሚችለው? حتى يخرج وقتها ጊዜዋ እስኪወጣ ድረስ ቢያሳልፍም ثم أمره أن يصليها بعد الوقت ሰላቷ ጊዜዋ ካለፈ በኋላ ስገዳት ብሎ ማዘዙ ከየት አግኝቶ ነው እያሉ በጣም በኃይለኛ ሽንጣቸውን ገትረው እየተከራከሩ ነው ኢብኑ ሐዝም عليه رحمة الله። وأخبره بأنها تجزئه كذلك ልክ በወቅቷ እንደተሰገደው ሁሉ ታብቃቃልሃለች ብሎ ፈትዋ የሰጠው አካል ከየት አመጣው? أنى له هذا እያሉ ነው እንግዲህ من غير قرآن ولا سنة ولا صحيحة ولا سقيمة እንደው ከቁርአን ምንም የሌለ ሲሆን ከሱናም ትክክለኛ የሆነም እረ እንደው ትንሽ የታመመ ሰቂም ማለት ትንሽ እንደው ዱዕፍና ያለበት ድክመት ያለበት እንኳን ሐዲስ መደገፊያ የላቸውም። ታዲያ ከየት አመጡት? ولا قول لصاحب ለነብዩ ባልደረባ የሆነ ሰሓባም ንግግር የለበትም። ولا قياس ይሄ እንዲህ ከሆነ በዛ ቅያስ አድርገን በዛ መላምት ሂደን የሚሉበትን መደገፊያ የላቸውም። ታዲያ ከየት አመጡት እያሉ ነው። ثم قال ከዛሉ وأما قولنا የእኛ ንግግርማ أن يتوب من تعمد ترك الصلاة ሰላትን አውቆ የተወ ወደ አላህ መቶበት አለበት ማለታችን حتى خرج وقتها ጊዜዋ እስኪያልፍ ድረስ ሰላትን የተወሰው ويستغفر الله አላህን ምህረትን መጠየቅ አለበት ማለታችን ويكثر من التطوع ሱና ሰላትን ማብዛት አለበት ማለታችን ወይንም ደግሞ ተጠውዕ ማንኛውም ትሩፋት ነገርን ሰደቃም ሊሆን ይችላል። ይህንን ማለታችን فلقول الله تعالى አላህ እንዲህ ስላለ ነው እኛ መደገፍ ያለን ከቁርአን እያሉ ነው። እንዲህ ብሏል። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። እነዛኞቹ ለደሊልነት የተጠቀሙት ሲሆን ከዚህ ቀጥሎ ያለውን የእሳቸው መሐለ ሻሂዳቸው إلا من تاب ያ የተወበተው ሲቀር وآمن ያመነው وعمل صالحا መልካም ስራም የሰራ فأولئك እኒህ ሰዎች يدخلون الجنة ገነትን ይገባሉ ولا يظلمون شيئا ምንንም ነገር አይበደሉም ስለሚል ነው። إلا من تاب ብሎ እስቲስና ስላወጣቸው ነው ይቶብት ያልነው አሉ። ولقوله تعالى አሁንም በድጋሚ እንዲህ ስላለ ነው። والذين እነኛ إذا فعلوا فاحشة መጥፎ ተግባራትን በተገበሩ ጊዜ أو ظلموا أنفسهم ወይም ነፍሳቸውን በበደሉ ጊዜ ያው መጥፎ ነገር በሰሩ ጊዜ ذكروا الله አላህን ያስታውሳሉ فاستغفروا لذنوبهم ለወንጀሎቻቸው መሀርታን ይጠይቃሉ ስለሚለን ነው መሀርታ ይጠይቁ ማለታችን እያሉ ነው ኢብኑ ሐዝም። وقال الله تعالى አሁንም አላህ እንዲህ ይላል فمن يعمل مثقال ذرة خيرا يره እንደው ትንሽም ትሁን መልካምን የሰራ መልካም ስራውን ያገኘዋል በአኼራ። ومن يعمل مثقال ذرة شرا يره ትንሽም ነገር ትሁን እንደው የብናኝም ቀድር ትሁን መጥፎን ነገር የሰራ ያው ያገኘዋል በአኼራ ስለሚል ነው። وقال تعالى ونضع الموازين القسط ليوم القيامة የትንሣኤ ዕለት ሚዛንን በትክክል እናስቀምጣለን በፍትህ فلا تظلم نفس شيئا ነፍስም ምንንም ነገር አትበደልም ስለሚል ነው። وأجمعت الأمة وبه وردت النصوص كلها على أن للتطوع جزءا من الخير። እንግዲህ ኡማው ተሰባስቦበታል፣ ዑለማዎች በአጠቃላይ ተሰባስበውበታል። በዚህም ጉዳይ ላይ የተለያዩ ነሶች ከቁርአን ተገኝተዋል። ምን ለመሆኑ أن للتطوع ለትርፍ ስራ جزءا من الخير ከኸይር የሆነ ክፍል እንዳለው ወላሁ አዕለሙ ቢቀድሪሂ፣ ያ ምን ያክል ሚዛኑ ምን ያክል እንደሆነ አላህ ነው የሚያውቀው። ወሊልፈሪደቲ ለግዴታም ተግባር አይደን እንዲሁ መለስ ብለን ጁዝኡን ሚነል ኸይሪ ከኸይር የሆነ የሚያስገኘው ነገር አለ። ወላሁ አዕለሙ ቢቀድሪሂ የዛ የኸይር መጠኑ ግን በኪሎ በስፍር የምናውቀው ነገር የለም፣ አላህ ነው የሚያውቀው። ፈላ ቡደ እንዲህ ከሆነ ቅሮት የለም ضሩረተን በግዴታነት ሚን አን የጅተሚዐ ሚን ጁዝኢ ተጠውዒ ከዛ ትርፍ ከሆነው ስራ ክፍል ሊሰባሰብ ኢዛ ከሱረ የበዛ ጊዜ ትርፉ ነገር ሰደቃ ሊሆን ይችላል፣ ጾም ሊሆን ይችላል፣ ሰላት ሊሆን ይችላል። ተሰባስቦ ማ ዩዋዚ ጁዝአ አልፈሪዳ ግዴታ የሆነን ተግባር መዋዘና የሚያደርግ ሚዛን ጋር እኩል ሊሆን የሚችል ነገር ሊኖር ይችላል። ወየዚድ ዐለይሂ ኧረ እንደውም ከግዴታው በልጦ የሚገኝበት አጋጣሚ ሊኖር ይችላል፣ ያኛው ትርፍ ሆኖ። ምክንያቱም በጣም frequently በተደጋጋሚ ከመሰራቱ የተነሳ ከግዴታውን በላይ ሊሆን ይችላል፣ ወይ ከእሱ ጋር እኩል የሚሆንበት አጋጣሚ ሊኖር ይችላል። ወቀድ አኽበረ አላሁ ተዓላ አላህ ደግሞ ነግሮናል በቁርአኑ አነሁ እሱ አላህ ላ ዩዲዑ ዐመለ ዓሚል የሰሪን ስራ እንደማያጠፋበት ነግሮናል። ወአነ አልሐሰናት መልካም በጎ ስራዎች ዩዝሂብነ ሰይአት መጥፎ ስራዎችን እንደሚያስወግዱ ነግሮናልና በዚህ መሰረት ሰላት አውቆ ያሳለፈ ሰው ቀዳ ማውጣት አይጠበቅበትም። እንደው ቢያወጣም አይገኝም። ባይሆን ግን መልካም ስራዎችን ያብዛ፣ ሱና ስግደቶችን፣ ሰደቃን፣ የተለያዩ የኸይር ስራዎችን ያብዛ ያልነው ለዚህና መሰል መረጃዎች ነው ብለው እንግዲህ ኢብኑ ሐዝም ዓለይሂ ረሕመቱላህ ሽንጣቸውን ገትረው ተቃራኒያቸውን በጣም የሞገቱበት ሰፋ ያለ ማብራሪያ ይሄን ይመስላል። ማብራሪያው በጣም ስለረዘመ ለማሳጠር ያክል ዑለማዎች በሁለት ተካልፈዋል ነው ያልነው። ጅምሁሮቹ አውቆ ቢሆንም ካሳለፈ እሳቸውም እንደገለጿቸው ከታች እነ አቡ ሐኒፋ እነ ኢማሙ ማሊክ እና ሻፊዒ ያውጣ ብለዋል ብለው ነው እንግዲህ እንትናቸውን አመክንዮአቸውን እያመጡ የተሟገቱትና አልሙሂም ከዑለማዎች ቀዳ ያውጣ አውቆም ቢሆን የሚሉ አሉ። አይ አውቆ ከሆነ ቀዳ የለበትም የሚሉ የኢብኑ ሐዝምና መሰሎቻቸው ኢብኑ ተይሚያንም ጨምሮ አውቆ ከሆነ ቀዳ ማውጣት የለም ብለዋል። ነገር ግን ያ ሰላቱ ያለፈው በእንቅልፍና በመርሳት ምክንያት ከሆነ ግን ሁሉም ሙተፈቅ ዐለይህ ሆነዋል። ዑለማዎቹ ቀዳ ማውጣት አለበት በሚለው ላይ የጋራ ስምምነት አለ። ይሄም ሐዲሱ ስለሚያዝነው የነቢዩ ዓለይሂ ሰላቱ ሰላም ሲራ ያዘናል፣ ንግግራቸውም እንደዚሁ ያዘናል ነው። እንግዲህ በዚህ መልኩ ዑለማዎች ሰፊ ልዩነት አንጸባርቀውበታል ነው። እኔም እዚች ጋር አሳርፋለሁ ለዛሬ። በቀጣይ ሰላቱል መሪድ የበሽተኛ ሰው አሰጋገድ እንዴት እንደሚሆን እናያለን። ፈሊላሂል ሐምድ።